በአዲስ አበባ ከተማ እየተካሄደ ባለው የአጀንዳ ልየታ የሲቪክ ማህበራትና የፖለቲካ ፓርቲዎች ንቁ ተሳታፊ መሆን እንዳለባቸው ተጠቆመ። ሀገራዊ የምክክር ኮሚሽን የፖለቲካ ፓርቲዎችና የሲቪክ ማህበራትን ጨምሮ ከሌሎች የማህበረሰብ ክፍሎች ጋር በአጀንዳ ልየታ ዙሪያ ውይይት እያደረገ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አደራው ምንውየለት በቀጥታ መስመራችን ላይ ይገኛል። አደራው፣ እንደምን ውለሃል? የውይይት መድረኩ ምን ይመስላል?
እንደምን ዋልክ ሀብታሙ። እንግዲህ ዛሬ በአጀንዳ ልየታው የብሔራዊ ምክክር ኮሚሽን በሀገር አቀፍ ደረጃ ከሚያካሂዳቸው ፕሮግራሞች መካከል በአዲስ አበባ ከተማ አስተዳደር የሚያካሂደው የአጀንዳ ልየታ አንዱ ነው። በዚህ የአጀንዳ ልየታ ደግሞ ከባለፉት 3 ቀናት ጀምሮ ከ119 ወረዳዎች የተውጣጡ የተለያዩ የማህበረሰብ ክፍሎች ውይይት እያደረጉ ነው። በዛሬው ዕለት ደግሞ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ የሲቪክ ማህበራት፣ ታዋቂ ሰዎችና እንደዚሁም ደግሞ ሌሎች ግለሰቦች የተሳተፉበት የአጀንዳ ልየታ በተመለከተ ውይይት እየተደረገ ነው። በዚህ የአጀንዳ ልየታ ወቅት በተለይም የፖለቲካ ፓርቲዎችና የሲቪክ ማህበራት ሚናን በተመለከተ ሰፊ ሀሳቦች ተነስተውበታል። የፖለቲካ ፓርቲዎች እንደ ሀገር የየራሳቸው የሆነ አቋም ሊኖራቸው ይችላል፣ የሚያራምዱት የፖለቲካ ሀሳብ ማለት ነው። ነገር ግን የብሔራዊ ምክክር ኮሚሽን በሚካሄዱ አጀንዳዎች ላይ ሀገርን ሊያሻግሩ የሚችሉ፣ የሀገሪቱን መጻኢ ዕጣ ፈንታ ሊወስኑ የሚችሉ ጉዳዮችን መነሻ በማድረግ በዛ ሀሳቦች ላይ ውይይቶችን እንዲያደርጉና በተለይም ደግሞ የፖለቲካ ሀሳቦቻቸውን ሊያራምዱ የሚችሉ በብሔራዊ ምክክር ኮሚሽኑ የሚፈቱ ሀሳቦች መጨረሻቸው ሲታወቅ ነውና ይህንን ሜዳ ለማመቻቸት ዛሬውኑ ያላቸውን እያንዳንዱን ሀሳቦች በምክክሩ በኩል ማሳለፍ እንዳለባቸውና የነገዋን ኢትዮጵያ እውን ማድረግ እንደሚገባቸው የብሔራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ነው በመድረኩ የገለጹት። እኛም የተለያዩ የፖለቲካ ፓርቲዎችንና የሲቪክ ማህበራት አባላትን ለማነጋገር ሞክረናል። በተለይም የፖለቲካ ፓርቲዎች ሰፊ ትኩረት ሰጠው ያወሩበት ጉዳይ ምንድን ነው? በዚህ ወቅት ሀገር በተለያዩ ችግሮች ውስጥ ትገኛለች። እነዚህን ችግሮች ደግሞ እንዲፈቱ ለማድረግ ይህ የብሔራዊ ምክክር ኮሚሽን የአጀንዳ ልየታ መድረክ ወይም ደግሞ ደረጃ ትልቅ ሚና ይጫወታል። ምክንያቱም በዚህ ወቅት የሚለዩ አጀንዳዎች ለነገዋ ኢትዮጵያ የራሳቸው የሆነ ሚና ይኖራቸዋልና አለኝ የምንላቸውን እያንዳንዱን አጀንዳ ወይም ደግሞ እያንዳንዳቸውን ሀሳቦች ሁሉ ወደዚህ መድረክ በማምጣት እንደ አዲስ አበባ ከተማ አስተዳደር በፌዴራል ደረጃ ለሚካሄደው የአጀንዳ ልየታ ወይም ደግሞ ለሚቀርበው አጀንዳ የራሳቸውን ሚና ሊጫወቱ ይገባል የሚል ሀሳቦች ተነስተዋል። በግለሰብ ደረጃም እያንዳንዱ ግለሰብ የኔ ነው የሚለውን ሀሳብ፣ በተለይም ደግሞ በሲቪክ ማህበራት ደረጃም የተነሱ ሀሳቦች አሉ። እነሱንም ሀሳቦች ያለምንም ልዩነት ወደዚህ መድረክ በማምጣት በምክክር ሂደቱ ላይ የራሳቸውን አስተዋጽኦ ማበርከት እንዳለባቸው ነው የተጠቀሰው። እንግዲህ ዛሬ ጠዋት ላይ የጀመረው ይህ የአጀንዳ ልየታ ውይይት ከሰዓት በኋላም በተለያዩ መድረኮች በተለይም የሃይማኖት ተቋማት ራሳቸውን ችለው፣ የፖለቲካ ፓርቲዎች ደግሞ እንደ ፖለቲካ ፓርቲ ምን ምን ሀሳቦች ይነሳሉ የሚለውም በፖለቲካ ፓርቲዎች የጋራ ሰብሳቢነት ማለት ነው። እንደዚሁም ሌሎች ሲቪክ ማህበራት እንደየመጡበት ሀሳብ የሚሳተፉበት ይሆናል። በነገራችን ላይ በዚህ በዛሬው መድረክ የቀድሞ የሰራዊት አባላትን ጨምሮ ከ8 በላይ አባላት ወይም ደግሞ የማህበረሰብ ክፍል ተወካዮች ነው እየተወያዩ ያሉ። ሌሎች ርዕሰ ጉዳዮችም ከሰዓት በኋላ የሚቀጥሉ ይሆናል። ዋና ነገር የተነሳው ግን ያለምንም ልዩነት ሀሳቦችን በማንሳት የሀገር ሀሳቦችን ወይም ደግሞ የሀገር አጀንዳዎችን ማስፈርና የራሳቸውን አስተዋጽኦ ማበርከት እንዳለባቸው ነው ከመድረኩም እንደዚሁም ደግሞ ከግለሰብ ተወያዮች የተነሳው ሀሳብ ማለት ነው። ሌሎች ዝርዝር ሀሳቦችን በማታ የዜና እወጃችን ይዘን የምንመለስ ይሆናል።
ሀገራዊ የምክክር ኮሚሽን የፖለቲካ ፓርቲዎችና የሲቪክ ማህበራትን ጨምሮ ከሌሎች የማህበረሰብ ክፍሎች ጋር በአጀንዳ ልየታ ዙሪያ ያደረገውን ውይይት በተመለከተ አደራው በቀጥታ መስመራችን ተገኝተህ ላደረስከን መረጃ አመሰግናለሁ። መልካም ጊዜ ይሆንልህ።